ሰላም ጤና ይስጥልኝ ውድ የአትሮንስ ሚዲያ ተከታታዮች፣ ዕለታዊ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር በርናባስ አዳነ ነኝ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከአራት የደቡብ ክልል ዞን አመራሮች ጋር ዛሬ ቅዳሜ እንደሚወያዩ ኢትዮጵያ ኢንሳይደር ምንጮችን ጠቅሶ ዘግቧል። ውይይቱ ያስፈለገው ከአዲስ የክልል አደረጃጀት ጥያቄዎች ጋር በተያያዘ በወላይታ፣ ጋሞ፣ ጎፋና ዳውሮ ዞኖች መካከል የተፈጠረውን አለመግባባት ለማርገብ ነው። በውይይቱ ላይ እንዲገኙ ለአራቱም ዞኖች አስተዳዳሪዎችና የድርጅት አመራሮች ጥሪ ቀርቧል ተብሏል። የስብሰባው ዋና አጀንዳ የህዝብ ለህዝብ ትስስርን ስለማጠናከር ሲሆን የደቡብ ክልል አወቃቀር ጉዳይም መወያያ አጀንዳ ይሆናል። አማራ ክልል የአፍና የአፍንጫ መሸፈኛ ጭንብል መጠቀምን ከዛሬ ጀምሮ አስገዳጅ እንዳደረገ የክልሉ ብዙሃን መገናኛ ዘግቧል። መመሪያውን ያወጣው የክልሉ የኮሮና ቫይረስ መከላከያና መቆጣጠሪያ ግብረ ኃይል ነው። ጭንብል አለማድረግ በአስቸኳይ ጊዜ አዋጁ መሰረት ከዛሬ ጀምሮ ለህጋዊ ቅጣት ይዳርጋልም ሲል ጨምሮ ተናግሯል። ለትግራይ ክልላዊ ምርጫ አምስት የፖለቲካ ፓርቲዎችና 11 የግል ተወዳዳሪዎች እንደተመዘገቡ ትግራይ ብዙሃን መገናኛ ዘግቧል። ሐምሌ 23 በተጠናቀቀው ቀነ ገደብ የተመዘገቡት ተቃዋሚ ፓርቲዎች ህወሓት፣ ባይቶና፣ ሳልሳይ ወያኔ፣ የትግራይ ነጻ ድርጅትና የአሲምባ ዲሞክራሲያዊ ፓርቲ ናቸው። አረና ትግራይና የትግራይ ዲሞክራሲያዊ ድርጅት ምርጫው ህገ መንግስታዊ አይደለም በማለት ቀደም ሲል ራሳቸውን አግልለዋል። የክልሉ ምርጫ ኮሚሽን የመራጮችን መመዝገቢያና የድምጽ መስጫውን ቀን በቅርቡ ይፋ አደርጋለሁ ብሏል። የኢትዮጵያ አየር መንገድ ከዛሬ ሐምሌ 25 ጀምሮ ወደ ኬንያ እንደገና መብረር ሊጀምር እንደሆነ በኬንያ የኢትዮጵያ ኤምባሲ በፌስቡክ ገጹ ባሰራጨው መረጃ አስታውቋል። 4 ቀናት ያላለፈው የኮሮና ቫይረስ ነፃ መሆናቸውን የሚያሳይ ማስረጃ ያላቸውና የሰውነት ሙቀታቸው ከ37.5 ዲግሪ ሴንቲግሬድ የማይበልጥ መንገደኞች ወደ ለይቶ ማቆያ እንዲገቡ አይገደዱም ሲልም ጨምሮ በፌስቡኩ አስፍሯል። በአፍሪካ የአሜሪካ ወታደራዊ እዝ አፍሪኮም ከዋና መቀመጫው ጀርመን ሊወጣ እንደሆነ ዲፌንስ ዌብ በድረገጹ ዘግቧል። አፍሪኮም የመቀመጫ ውስጥ የሚያደርገው የአሜሪካ ለአውሮፓ ወታደራዊ እዟ በጀርመን ያሰፈረቻቸውን 12,000 ወታደሮች ለማስወጣት በዚህ ሳምንት መወሰኗን ተከትሎ ነው። አፍሪኮም መቀመጫውን ወደ አፍሪካ እንደማያዛውር ግን ዘገባው ጠቅሷል።
የዕለቱ ዜናዎቻችን እነዚሁ ነበሩ። አብሬያችሁ የቆየሁት በርናባስ አደ ነበርኩ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።